የዛሬው ታሪክ እንዲህ ይጀምራል። በአንድ መንደር ውስጥ የሚኖር ሰው ፈረሱንና ልጁን ይዞ ወደ ሩቅ ቦታ ሊሄድ ይነሳል። በጉዟቸው ላይ ያሉ ልጅ በብዙ ህይወት ውጣ ውረድ ውስጥ ያሉትን አባቱን በጣም ደስተኛ ሆኖ ጉዞውን ሲመራ ይገረምና አባዬ፣ ህይወትን ግን በደስታ መምራት የሚቻለው እንዴት ነው ብሎ ይጠይቀዋል። አባት ይህንን ጥያቄ ሳይመልስለት ፈረሱ በውሃ ጥም ምክንያት ደክሞ መሄድ ያቅተዋል። ይህንን ያስተዋሉት አባትና ልጅ በደረሱበት አካባቢ በሬዎች ከአንድ የሚሽከረከር ማሽን ስር ሲያጠጣ ወደ ነበረው ገበሬ ይሄዱና ፈረሳቸውን ውሃ እንዲያጠጣላቸው ይለምኑታል። ገበሬውም ሊያጠጣላቸው ይስማማል። ነገር ግን ፈረሱ ማሽኑ በሚሽከረከርበት ጊዜ በሚያሰማው ድምጽ እየበረገገ ይሮጣል። ደጋግሞ ቢመልሱትም ማሽኑ ሲሽከረከር ይበረግጋል። ይህንን ያስተዋለው ልጅ ገበሬውን የሚሽከረከረውን ማሽን አቁመው፣ አለበለዚያ መጠጣት አይችልም አለው። ገበሬው መልሶ ማሽኑን ካልተሽከረከረ ደግሞ ውሃ ሊወርድ አይችልም አለው። ልጅና አባት ከብዙ ሙከራ በኋላ ከአንድ ዛፍ ስር አረፍ አሉ። አባትም ልጄ፣ ህይወትን ግን በደስታ መምራት የሚቻለው እንዴት ነው ብለህ ጠይቀህ ነበር አይደል አለው። ልጁም አዎ አባዬ፣ እንዴት ነው አለው። አባትም ሲመልስ ደስተኝነት ማለት እንደዚህ የሚሽከረከር ማሽንና የሚፈስ ውሃ ነው። ማሽኑ ሲሽከረከር ከባድ ድምጽ ያወጣል። ውሃ መጠጣት ከፈለክ ይህንን ከባድ ድምጽ እንደ በሬዎቹ መታገስ አለብህ። እንደ ፈረሱ በጮኸ ቁጥር የምትበረግግ ከሆነ ግን ሳትጠጣ በውሃ ጥም ትደክማለህ። በህይወትህም ደስተኛ መሆን ማለት ከችግር ነፃ መሆን ማለት አይደለም። ከችግሮች ጋር እንዴት እንደምትራመድና ከችግርህ ውስጥ ደስታህን እንዴት እንደምታገኝ ማወቅ እንጂ። ችግር ባገኘህ ቁጥር ደስታህን የምታጣ ከሆነ ሀዘንተኛ ሆነህ እድሜህን ትጨርሳለህ። ችግርህ እንዳለ ሆኖ ባለህ መልካም ነገር መደሰት ከቻልክ ግን ከህይወት እርካታን ታገኛለህ። ልጄ፣ ማሽኑ ካልተሽከረከረ ውሃ ሊወርድ አይችልም። ፈተና ሳይኖር በህይወት ውስጥ ደስታ የለም። የችግራቸውን ድምጽ ታግሰው ውሃን መጠጣት የቻሉ ብቻ ከህይወት እርካታን ያገኛሉ ብሎ አባት የደስተኝነት ጥበብ ለልጁ ነገረው። እና ምን ልላችሁ ፈልጌ ነው፣ ባለን ነገር እንደሰት። ባለው ነገር ያልተደሰተ የሚፈልገው ነገር ቢያገኝም በፍጹም ደስታን ሊያገኝ አይችልም። ይህንን ቪዲዮ ከወደዳችሁ share፣ repost፣ copy link አድርጉልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።